ሽኝ ልከስሽ ታምኜ ያውም አገልጋይሽ ታማኝ ባሪያሽ ሆኜ ተጸጽቼ ነው አማርኝ ምለው።
ሰላም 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 ሰላም፣ ውድ የቻናላችን
ሰላም ውድ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ ኑሮ ጀመረን እንበል።
ኑሮ ተጀምሯል ቤተሰቦቻችን።
እና እንግዲህ ያው የሆነ ሀገሩን አንነግራችሁ አይደለም፣ ሚስጥር ነው፣ ቦታውን አንነግራችሁም። ግን በቃ ትንሽ ጊዜ ራሳችንን ማሳረፍ ስለምንፈልግ ቤት ተከራይተናል። እንግዲህ አንድ ሁለት እያለን ነው ለመኖር።
ለመኖር አዲስ ጎጆ ወጪ ነን። ሌላ ጎጆ እኮ አለን ቤተሰብ። ያው አንዳንድ ጊዜ ችግር ብላትን ያስተምራል የሚባል አባባል አለ አይደለ? ያን የመሰለ ጎጆችንን
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የኸፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ረብል ዓለሚን ነገ ሁሉ ሰላም ነው። እናንተ እንዴት ናችሁ? ደህና ናችሁ ወይ? አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችን አላህ ይጠብቅልን። ሁሌም የሚለው ነገር ነው። እንግዲህ ኢንሻአላህ እኛንም ደግሞ በሰላም ለሀገራችን ያብቃን ማለት ነው። ውድ ቤተሰቦቼ ያው እንግዲህ ከደስታ ጋር ብቅ ብቅ ብለናል ማለት ነው እና በጣም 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 ደስ ብሎኛል ከምንም በላይ ማለት ነው። እናንተ ለካ ፍቅር እንደዚህ ደስ ይላል፣ እናንተ በጣም ያስቀናል ማለት ነው። እና ማነው እንደኔ ደስ ያለው? ማነው ደስ ያለው ማለት ነው። በጣም ደስ ይላል። ሩታና አብርሽ ያው አብራችሁ በመሆናችሁ ማለት ነው በጣም ደስ ብሎኛል። እንግዲህ ያው አላህ መጨረሻውን ያሳምርላችሁ። እንግዲህ ያው የሆነ ቦታ ምንድነው ጠለፋ ነው የሚባለው? ሩታን ጠልፎ ጠልፈኝ ብላለች። ለነገሩ እሷ ራሷ እሷን ጠልፎ የሆነ ቦታ ተደብቆ እየኖሩ ነው። በቃ ኑሮ ጀምረናል እና ቤት ተከራይተን መኖር ጀምረናል። ያው አለደል ባለመስማማት ያው ቤታችን ሰፈራችን ለቀን የሆነ ቦታ ተደብቀናል እያሉ ነው ማለት ነው። እንግዲህ ዋናው ፍቅር ነው። ፍቅር ካለ ሁሉም ነገር ቀላል ነው እና ፍቅራችሁን እስከ መጨረሻ ያርግላችሁ፣ ፍቅር እስከ መቃብር የሚለው ወግ ይድረሳችሁ ማለት ነው እና ደስ ይላል። በወንድሟ መፍረድ አንችልም። በነገራችን ላይ ማንኛውም ሰው ለቤተሰቡ የሚጨነቅ፣ ለእህቱ ለወንድሙ የሚጨነቅ ሰው የመጠየቅ ወይም ደግሞ እምቢ ያለ ማለት መብት አለው። ማለት መብት አለው ስላችሁ ማንኛውም ሰው ያኔ የወደደውን ሰው የማግባት የማንም ፍቃድ አያስፈልገውም። ግን ማለት ወንድሜ ለእኔ ስለሚያስብና ለእኔ ስለሚጨነቅ ነው ወንድሟም አሁን እንደዛ ያለው ማለት ነው። ለእሷ ወይ እንትን ያለው ነገር ሊኖር ይችላል ማለት ነው። ለዛ ነው ሊከለክል የቻለው። ምናልባትም ሚዲያ ላይ ምናምን እንትን ስለሚሉ በኋላ ላይ ትጎዳለች የሚለው ሀሳብ ሊኖረው ይችላል። ያው ቤተሰብ የራሱ የሆነ ሀሳብ ይኖራል ማለት ነው። ማንኛውም ሰው የሆነ ነገር እንትን ብሎ ነው የሆነ ችግርን የሚፈጥረው ማለት ነው። ስለዚህ በወንድም ብዙ ልጆች ወንድሟን እየሰደባችሁ ምናምን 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 አገባ ምናምን ብላችሁ እያላችሁ ነው። እኛ ራሱ ቤታችን ላይ ያኔ ወንድሜ ዝም ይላል የሚለውን አስቡበት ማለት ነው። እናትም አባትም ማንም ሰው የሚናገረው ነው። እናንተ የወደዳችሁትን ሰው ቤተሰብ ላይ ወደው ይችላል ማለት ነው። ግን ዋናው ነገር እናንተ የወደዳችሁትን የመንቀፍ መብት የለውም ለማንኛውም ሰው። አልመሀም እንግዲህ ለወንድሟ አላህ ቀልብ ይስጠው። እንግዲህ ነጋሽም ያው የምትፈልገው እናደርግልሃን ያለህበትን አሳውቅ ምናምን ብሎ እና ቤተሰብም እንትን ቪዲዮም ሰርተዋል። እና አሚናት ማናት ማለት ነው። ስለዚህ በጣም ከባድ ነው። ፍቅር ካለ ሁሉም ነገር ይስተካከላል ብዬ አስባለሁ። በቀን ብዛት ማለት ነው። እንግዲህ ኑሯችሁን ያማረ ያርግላችሁ። ለጊዜውም ቢሆን ቤተሰብ ዞሮ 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 እናንተ አንድ ከሆናችሁ፣ ያው እናንተ ከገፋችሁበት የሆነ ነገር ካልተለያያችሁ ምናምን ነገር ማለት ነው። ቤተሰብ የሆነ ሰዓት ፍቃደኛ መሆናቸው ስለማይቀር እናንተ ግን ግፉበት፣ በርቱበት። እንግዲህ ፍቅር ደስ ይላል፣ እንደው ያስቀናል ማለት ነው። እና ከልባችሁ ይሁን ከካሜራ ጀርባ ያለውን ባናቅም ግን ካሜራ ላይ የምናየው ነገር በጣም ደስ የሚል ነገር ነው። እንግዲህ አላህ መጨረሻችሁን ያሳምርላችሁ፣ ፍቅር የተሞላበት አላህ ያርግላችሁ። ያው ለወንድሟ አላህ ቀልብ ይስጠውና አብራችሁ እንድትሆኑ ይፍቀዱላችሁና አላማችሁን ቅጩ ማለት ነው። በቃ በሉት ቅጩት። خلاص ኑሮ ጀምረናል ብላችኋል። ቀጥሉበት ኑሯችሁን። خلاص በቃ ማንንም አያገባውም በእናንተ ህይወት ማለት ነው። እና በጣም ደስ ብሎኛል የምር ወላሂ። ግን ደስ ይልባችኋል። በቃ ሁለታችሁ ትሄዳላችሁ። በቃ አምሮባችኋል። በቃ እናንተ ሁለታችሁ በቃ ጥንድ መሆን ትችላላችሁ ማለት ነው። በቃ ያኔ ማለት በቃ ያምርባችኋል። በቃ ያኔ ተግባብታችኋል፣ ደስ ይልባችኋል። ሄዱበት ነው የሚለው ማለት ነው። እና ወንድሟም ይፈቅዳል ይፈቅዳል፣ አብሽሩ ማለት ነው። ለትንሽ ጊዜ ነው። እናንተም ደግሞ ያላችሁበት እንዳታሳውቁ እና ኢንሻአላህ እንግዲህ ለማንኛውም በጣም ደስ ብሎኛል፣ ደስ ብሎኛል። ደስታዬ ወደር የለውም ማለት ነው። እንግዲህ በርቱልን፣ በርቱልን፣ እኛንም አበራታቱን፣ በርቱ። እንግዲህ በጣም ደስ ይላል። እኔ አብርሽን የምጠይቀው ነገር ቢኖር እሷ ቤተሰቧን ትታ ሁሉ ነገር ትታ አንተ ጋር መታለች። አንተም ደግሞ እስከ መጨረሻ ድረስ አንተም ከእሷ ጋር መሆን አለብህ። ብዙ ጊዜ አንዳንድ ወንዶች ቤተሰቧን ከቤተሰቧ ትጣላና ቤተሰቧን ጥላ ምናምን ምናምን ትመጣና የሆነ ሰዓት ላይ በቃ ከቤተሰቧም አልሆነች፣ ከባሏ አልሆነች፣ ከፍቅረኛዋ አልሆነች፣ በቃ በመሀል ላይ የምትጣል ሴት አለች። እና ይህንን ነገር እንዳው አደራህን ከወንድሟም ከሁሉም ከቤተሰቧን ጥላ አንተን ብላ መታ በኋላ ላይ የሆነ ነገር ቢፈጠር እንኳን በንግግር በሆነ ነገር እንትን በል እንጂ ማለት ነው። እንደው በቃ አልፈልግሽም ወይም እንትን ምናምን የሚለው ሀሳብ እንዳይመጣ ያው በደንብ አድርጋ ያዛት ማለት ነው። በጣም የምትስማማ በጣም ደስተኛ የምታደርግ ሴት ናት ሩታ። ማን ያኔ ሰውም የሚወዳት ምናምን አንድ ሰው እኮ የሆነ መልካም መልካም ሰው ሲሆን የሆነ በቃ ያኔ ስታዩት ንግግሩ ምናምን እንትን የሚላችሁ ሰው በሰው ተወዳጅነት ያለው ሰው በአላህም ዘንድ ተወዳጅነት ይኖረዋል ማለት ነው። ስለዚህ ብዙ ሰው ይወዳታል ሩታ ማለት ነው። ስለዚህ ኢንሻአላህ በጣም ደስ ትላላችሁ፣ ያምርባችኋል። እንግዲህ እኔ የምለው ይሄ ነው ማለት ነው። እና ያው መጨረሻውን እንየው እንየው ማለት ነው። እንየው መጨረሻው አምሮናል። መጨረሻውን ማየት አምሮናል። መጨረሻውን አሳይሁን። በቃ አብራችሁ ሁኑ። በቃ አብራችሁ ኑሩ። በቃ ጎጇችሁን መስርቱ። خلاص ያኔ ከተዋደዳችሁ እናንተ መኖሩን ከፈለጋችሁ አብራችሁ መሆኑን እንትን ካላችሁ በኋላ ቤተሰብ ዞሮ ዞሮ ይፈቅዳል ማለት ነው። ይፈቅዳል ቤተሰብ። እንግዲህ ያው ማንኛውም ሰው ለእህት ወንድሙ የሚያስበውን ነገር ነው ለእሷ የሚያስቡላት። በቤተሰብ መፍረድ አንችልም። በነገራችን ላይ ብዙ ሰዎች እየተሳደባችሁ ነው ማለት ነው። ግን ስድቡን ምን አመጣው? ስድቡን ምን አመጣው? ቤተሰቡን እኮ እንትን የማለት መብት አላቸው ማለት ነው። ወንድም እህቱን ይሄ ነገር አይሆንሽም ማለት አይችልም እንዴ? እናንተ እኮ ስታስቡት ማለት ነው። ስለዚህ ያው ማንኛውም ሰው የሚያደርገው ነገር ነው። ስለዚህ ቤተሰብንም መውቀስ አንችልም። እንግዲህ ያው አላህ ብቻ እንግዲህ እነሱ አብሮ የሚሆኑ አላህ ያርጋቸው። ደስ ይላል፣ ደስ ይላል። ፍቅር እንደዚህ ተግባብቶ ምናምን ሲኖሩት በጣም ደስ ይላል። እንግዲህ በርቱ ነው የምንላችሁ እኛ ማለት ነው። በርቱ በርቱ፣ አላህ ከእናንተ ጋር ይሁን። እንግዲህ ኢንሻአላህ የቀጣዩንም አላህ ያሳየን የነ ሄሉንም እና ኢንሻአላህ እነሱም ደግሞ አብረው ከማርክ ጋራ የሚመጡ ያርጋቸው እንያቸው እነሱንም ማለት ነው። እና ሁሉም ነገር ይፈታል፣ የማይፈታ ነገር የለም። ኢንሻአላህ አብሽሩ። እኔ በጣም ደስ ብሎኛል። እንግዲህ ቤተሰቦቼ ማለት ነው like፣ share ማድረጋችሁን እንዳትረሱ፣ subscribe አድርጉ ማለት ነው። ስላዳመጣችሁኝ ከልብ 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 አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም አዳር፣ መልካም ጊዜ አላህ ያርግልን። ኢንሻአላህ አላህ ሀገራችን ሰላም ያድርግልን። እወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።